ላስገባለህ ትተዋወቃታለህ?
ነጃት መሐመድ እስኪ
ኧረ ነጃት ብለህ ጥራኝ። ትሰድበኛለች ገብታ።
ኧረ ነጅዬ እኮ ምርጥ ልጅ እኮ ነች፣ አትሳደብም።
እኔ እወዳታለሁ።
የእሷ ግፍ አይደል እንዲህ አሁን እዛ ቤት የሚያባላቸው ሙሉ ጎንጃ
እንደ የኔ ግፍ ነው እንጂ እኔን ነክቶ ማንም ያልተሰዳደበ የለም። ማርያምን እኔን ነክቶ እርስ በርሱ ያልተበላለ የለም።
እስቲ አንቺ ቁሊታ
እግዚአብሔር የተመሰገነ ይሁን አጋዥነቱ።
ነጁዬ follow አድርጊኝ የኔ ፍቅር።
እ?
አንተ ፋራ unfollow አድርገኸኝ ነው።
አዲስ account ነው። ፋራ እንዴት ትኛለሽ አንቺ ደግሞ? ሀይቅ ሀይቅ ተወልደሽ እኔን ፋራ ትኛለሽ?
አትሳደቢ። ዛሬ ሌሎች እየተሰዳደቡ ነው። የእኛ የምስጋና ቀን ነው ዛሬ።
ኧረ ሀይቅማ አይደለ ወረባቦ ነው ጅቦዬ።
የእኛ
የምን ሀይቅ? ሀይቅማ እኔ ወደ ደሴ ሲሄድ ሁለት ጊዜ ብቻ ነው ያየሁት። ሀይቅንም አላውቀውም።
የወረ ኦሮሞ ነሻ የወረ ባቦ ልጅ ከሆንሽ
ጎንደር
እና ቅልቅል እኮ ነኝ።
እናቴ ወረ ባቦ እኮ የኦሮሞ እኮ ነው። ወረ ባቦ የባቦ ልጅ እንደማለት እኮ ነው። ወረ ሂማ
Akkam jirta እያለች ነው አያት ያሳደገችኝ። አንተ ሰውዬ ቤታ ለምንድን ነው የምትሳደበው አንተ? እ?
ቤታ የቷ ናት? እቺ ውሻ የውሻ ባሏ ናት።
ፖለቲካ ቀስቃሳ እያደረገ ስርዓት ስርዓት ቤ
አንድ ብትሳደቢ ማለት ነው።
ስርዓት
እኔ ዛሬ ደስታ ቀን ላይ ነኝ። አንድ እንዳትሳደቢ እኔ አስፈቅጄን ያስገቡ ስነ ስርዓት ያዥ። እሷ ልጋጓን የምታላገገው ምን እየመረቀች ነው? እንኳን እኔ
ስማ ቤተሰብ እኮ ናችሁ። ከነጃት መሐመድ ጋር እኮ ቤተሰብ ናችሁ። አንተ ምን ሆነህ ነው?
እኔ ወዳታለሁ፣ ደስ ትላለች። እኔ ትንሽ ትንሽ
ጅቦነት ጅቦነት
ወይ የኔ ፍቅር ወይ
ጅቦዬ አንበሳ ከነ ልጁ ወርዶልኝ ከዛም በኋላ ፖሰትኩትኝ። የሰው አይን ድንጋይ እየሰበረ ተቸግረናል አይደለም ሰው መብላ ብር የሆነ ነገር አይቶና ይኸው ቡዳ በልቶኝ ነው መሰለኝ 3 ቀን $1 ሰርቼ አላውቅም።
እኔ ፍቅር እኔ የት ነው ያለሽው አሁን ግን?
ጠሮብኛል።
ጅዳ ሰሞኑን ልመጣ ነው። ጅዳ ነሻ?
ኧረ ጅዳ በሆን ኖሮማ እስካሁን ድረስ እስር ቤት ነበርኩኝ አባቴ ለቅቄያለሁ።
እና የት ነሽ? ወላሂ መጥቼ
ለቅቄ በባለፈው ሲያሯሩጡኝ ሲያሳድዱኝ ለቅቄ ገጠር ገብቻለሁ። አልናገርም የት እንዳለው።
Okay። ግን ባይሽ ደስ ይለኛል። አታምኝም? እኔ
ኦፋ
ወላሂ መጥቼ አይሻለሁ።
እንሳሳት ያልከኝ እንደውሳ ምን ሊውጠኝ?
አንቺ ባለፈው ለታ ላክልኝ ምናምን ብሎኝ ልኬለታለሁ አላልሽኝም? እንደዚህ ሆነሽ
ያኮ ሳላረጅ በፊት እምቡጥ ጽጌረዳ በነበርኩበት ሰዓት እኮ ነው።
አሁንም እኮ እምቡጥ እኮ ነሽ።
መዓዛዬ ራሱ በሚያውድበት ሰዓት እኮ ነው። የዛሬ ከ7 ዓመት በፊት የላኩለት። አንተ ደንቆሮ።
ሪያድ ናት። ሪያድ ከሆነችማ አገኛታለሁ። ወላሂ አገኛታለሁ።
ጀዝባ አትሳደብ ያለ አልኩሽም። ልጋጋም እዛ ልጋጋም ቤት ትውላላችሁ። በቃ ያለ ስድብ አታውቁም። ከብት መሪ።
Tap tap ና copy link አድርጉ ቤተሰብ።
አሁን የአሁኑን ጥያቄ ለእሷ ጠይቃት እስኪ፣ እሷ ምን ትላለች? ቀጣይ ጠቅላይ ሚኒስትር
ስሚ ነጁዬ፣ ምን አይነት ጥያቄ ጠየኩት መሰለሽ? የኢትዮጵያ ጠቅላይ ሚኒስተር ጆሃር መሐመድ ቢሆን ታሪክ ይሰራል በኢትዮጵያ ምድር ላይ ብዬ አምናለሁኝ። ምክንያቱም ለመጀመሪያ ጊዜ ሙስሊም ስልጣን ላይ ይወጣል። ምክንያቱም ኦርቶዶክስ አገር ሲያስተዳድር ነበር። መልይም ኦርቶዶክስ ነው። ከዛ በመቀጠል ጴንጤ ደግሞ አገር አስተዳድሯል። ለምሳሌ ማን ነበሩ የደቡቡ ሰውዬ ስማቸው ይጠፋ። ይሄ በጋይ ነው
ኃይለ ማርያም።
ኃይለ ማርያም። ከዛ በመቀጠል ደግሞ አብይ መጥቷል። ጴንጤ ቆስጤ ቆስጢዝም ይባላል። አሁን ግን እንዲሁ ሙስሊም ቢመጣ ጆሃር መሐመድ ቢመጣ እንዲሁ ሰላም ያለው ነገር አይፈጠርም? ማለት አንድነታችን የሆነ ኢትዮጵያ የሁላችንም ናት ብለን እንትን የምንል አይመስልሽም? ጆሃር መሐመድ መጥቶ ሀገር ቢመራ እና ማንን
ጭራሽ እሬቻ መስቀል አደባባይ ላይ ሲያስጨፍሩ የሚሉትን ፈረስ ቤተ መንግስት እናስገባው ነው የሚሉት። ጀዋር ከመጣማ ጭራሽ ጀዋር ስልጣን ከያዘ ከመስቀል አደባባይ ወደ ቤተ መንግስት ወደ ሚኒሊክ ቤተ መንግስት
እሺ ማን ይሁን ማን ይሁን? እሺ ለአንቺ ማን ይሁን? እሺ ለአንቺ ማን በቃ ተይ፣ አሁን ትችቱን ትተሽ ለአንቺ ማን ይሁንልሽ?
ሌላ ወሬ ተይና ማን ይሁንልሽ?
ፋኖ።
እሺ አንቺ ማን ነው? እ?
ፋኖ ማን ሙስሊም ሙስሊም ሆኖ ፋኖ ማን እኮ ሙስሊም የሆነ ነው የምንፈልገው።
አብራራው ጀነን ያለው ፋኖ
አሁን እስላም ሙስሊም በእናቱም በአባቱም ሙስሊም የሆነ ፋኖ ማን አለ?
ፈንታው ሙሀቤ።
ፈንታው ሙሀቤ ሙስሊም ነው።
አዎ።
የት ሀገር ሰው ነው?
ይህን ያጎቴ ነው፣ የወረባቦ ሰው ነው።
ይህ አጎትሽ ከሆነማ አልተማረም። በግ ሲጠብቅ
የአጎቷ ልጅ ስልጣን
አንተ ድል መሀይም ሰገጤ እንዴ! የሚኒሊክ ጎራዴ እኮ እኛ ቤት አለ ሰውየው። እኛ እኮ የባላባት ዘሮች ነን። በጮማ በስጋ በንጥር እኮ ነው ያደግነው። ያምካል እንዴ እንዴ!
አለም የአጎትሽ ልጅ ነው ጠቅላይ ሚኒስትር እንዲሆን
ማን አባት ናቸው እና ታዲያ እኔ እዚህ አናት አናትህን የምለው ማን ያስተማረኝ መሰለክ? ማን ያስተማረኝ ታሪክ መሰለክ?
ሳውዲ በግ ሲጠብቅ ኑሮ የተመለሰ እኮ ነው። አሁን ፋኖ ነው። አንቺ ያምሻል አውቀዋለሁ እኮ።
እውነቱን እናውራ ከተባለ ክርስቲያን ነው እኛን የሚመራን ክርስቲያን ታደለ።
No አይሆንም። ሙስሊም ነው የምንፈልገው። አሁን ለእኩልነት የሚልሽ አልተሰማሽም? አሁን ኦርቶዶክስም አስተዳድሯል መለሰው።
እንደዛ ካልክማ ኦርቶዶክስ እኩልነት አያውቅም እያልክ እኮ ነው ሰውዬ።
አይደለም። አይ አንቺ ደግሞ ኦርቶዶክስ አስተዳድሯል፣ ጴንጤ አስተዳድሯል። አሁን ግን ሙስሊም እንፈልጋለን። በቃ ሙስሊም
ክርስቲያን ማን ያስተዳደረው? ኦ መለስም ክርስቲያን ነው ለካ።
አዎ፣ ኦርቶዶክስ ነው።
እሺ
ጴንጤም አስተዳድሮ አሁን ሙስሊም በቃ በእናቱም በአባቱም ሙስሊም፣ ፖለቲካው በሳል፣ አስተሳሰቡ ምናምን እንደ ጀዋር መሐመድ ማለት ነው። አንቺ አሁን ጀዋር መሐመድ
በቃ አቡበከር ይምራል ወይንም ያሲን ኑር።
አቡበከር እኮ አቡበከርና ያሲን ኑር እኮ የእምነት አስተማሪ ናቸው እንጂ ፖለቲከኞች አይደሉም። ሀገር መምራት አይችሉም።
ፖለቲከኛ ግዴታ ፖለቲከኛ መሆን አለበት እንደ ሀገርን ለመምራት?
አዎ።
No።
ጀዋር መሐመድ አሁን በፖለቲካ ሳይንስ የተመረቀ ነው እና እሱ ቢሆን
አላምንም። ያሲን ኑር፣ ያሲን ኑር ጎንደሬ ስለሆነ
ያሲን ኑር የእምነት አስተማሪ ነው። ሀገር መምራት አይችልም። No።
ሲጀመር ከአማራ ነዋ ያልከኝ። አቡበከር እኮ አፋር ነው። ያሲን ግን ያሲን
ከአማራ ማን አለሽ? ከሁሉም ከኢትዮጵያ ሙስሊም ብቻ ይሁን ያለሽ።
አዎ፣ በእናቱም በአባቱም
እኮ ያሲን ኑር እያልኩህ እኮ ነው አንተ ደንቆሮ።
ያሲን ኑሩ የእምነት አስተማሪ ነው። ሀገር መምራት አይችልም።
ያሲን ኑር የእምነት አስተማሪ ነው።
ማን ያለው? እሱ ፖለቲከኛ እዚህ ጋር እኮ እዚህ ጋር እምነት ያለው ጀዋር no፣ ጀዋር መብራቱ ጀዋር።
ከፖለቲካ ጀዋር መሐመድ አዎ።
ጀዋር ጭራሽ ከብቶቹን ሰብስቦ ከመስቀል አደባባይ ቤተ መንግስት ነው የሚያስገባቸው።
አሁን እኛ የፈለግነው ሙስሊም ነው። እሺ አንቺ ምርጫሽ ምንድን ነው?
ጀዋር እኮ ከብት የለም። አንቺ ሰዎች ነው ያሉት።
ወደ ብሔር ምናምን አትሂጂ።
ማን ነው ሙስጠፋ? ሙስጠፋ እየተባለ ነው።
ፖለቲከኛ ነው ሙስጠፋ ማን?
ሙስጠፋ ማን ነው? ሙስጠፋ በቃ ሱለይማን አብደላ ይምራን። እሺ።
ሱሌይማን አብደላይቱ።
ሩዝ ቀቃዩ።
ነገር ልታመጣ ነው።
እኔ ያሲን ኑርን ቢሆን ደስ ይለኛል። ምክንያቱም ያሲን ኑር ምሁር ስለሆነ በዚያ ላይ ደግሞ ፖለቲካ ውስጥ ራሱ ከገባ
ያሲን ኑሩ አሁን እኛ የምንል በፖለቲካ የሚሳተፉ ሰዎች እንጂ በእምነት ዙሪያ አይደለም።
እንትናንስ ሙስጠፌን አትወጂውም? ሙስጠፌ መሐመድን አትወጂውም?
አንተ ሰውዬ ደግሞ ኢትዮጵያ ላይ የሃይማኖት አባቶች ራሱ እኮ ፖለቲከኛ ናቸው።
የሶማሊያ
ከቤተ መንግስት ጋር መቼ ጠርተው ያውቃሉ? ስለዚህ ችግር የለውም ያሲን ኑር ይሆናል። እንደው ማን ይሙት አሁን ስልጣን ይሰጥህ ቢባል እምቢ ሊል ነው?
No ከእምነት መሪዎች አንፈልግም። ከእምነት መሪዎች አንፈልግም።
የለም አይደለም። ያሲን ኑር አባታችን ራሱ የሃይማኖት አባታችን
ከፖለቲከኞች አሁን ለምሳሌ ይኸው ሙስጠፌ ብሎሻል፣ ሙስጠፌ ብሎሻል፣ ርድዋን አለ፣
ጀበሉም አለ። አህመድ ጀበልማ no no አህመድ ጀበል
እሱ የሃይማኖት እስቲ ንገራት ጃሉያ በሚገባት አማርኛ።
No፣ አህመድ ጀበል የሃይማኖት ብቻ ሳይሆን ፖለቲከኛም ነው።
ኧረ አንተ ጋር ተግባባችሁ ዝም ብለህ መሳደብ ነው የምታውቀው።
ጅቦ ዶር ፋኖ አቡበከር የላስታ ፋኖ ይላል።
እነሱ የእምነት አስተማሪዎች አገር ሊመሩ አይችሉም።
አለ እንዴ?
አሁን እኛ የምንፈልገው
ቆይ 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 ቆይ፣ ግን ከፋኖ አንድ ሙስሊም የለም። እንደዚህ ጎላ ያለ ሙስሊም ታገኝ ፋኖ የለም። ስም ጥሩልኝ። ያ ማለት በቃ ፋኖ ክርስቲያን እንዳለ የኦርቶዶክስ ልጆች ብቻ ናቸው ማለት ነው። እየተዋደቁልን ያሉት፣ እየሞቱልን ያሉት የኦርቶዶክስ ልጆች ብቻ ናቸው። የአማራ ክርስቲያኖች ብቻ ናቸው ለአማራ የሚታገሉት ማለት ነው። አንድ ሩህ ያለው ሰው የለም። የተማረ ምሁር ፋኖ የለም ከሙስሊም። ሐሰን ከረሙ።
ሐሰን ከረሙ ማን ናቸው?
ኧረ ሐሰን ከረሙ እኮ አሁን እኮ ፋኖ ጋር እኮ አይደሉም እኮ።
ዶክተር ፋኖ አቡበከር። አቡበከርማ የሃይማኖተኛ ነው፣ ፖለቲከኛ አይደለም።
ኧረ ሐሰን ከረሙ ደግሞ አሁን ፋኖ ጋር አይደሉም።
ሐሰን ከረሙ
በፊት ጀግና የሆኑ ሰውዬ ናቸው።
ክደዋል ክደዋል።
የድሬ ሩቃው ሰውዬ ናቸው። እኛ ጀነራል ሐሰን ከረሙ አታውቂያቸውም?
እንድሪስ ጉዴሌ።
ማን ናቸው? እንድሪስ?
ዶክተር አብደላ ይላል እዚህ።
ቆይ ላሳያት እስኪ።
ዶክተር አብደላ ማለት
ፎቶአቸው እኮ አለኝ ግን አይገርምም።
ኋላስ አለ አቡበከር የሚባል እያሉ ነው። በቃ
ይሄን ሰውዬ አታውቂውም?
አቡበከር የላስታ ልጅ ነው እያሉ ነው። ሙስሊም ነው።
አንተ እሳቸውንም ሰልላል።
አዎ፣ ታውቂያቸዋለሽ?
አይ አይ በላይነሽ በላይነሽ እኮ የማትገባበት ቤት የለም። ይሄ ሰውዬ ራሱ አልቀረውም።
አንቺ ሰላይ እኮ
ይሄ እኮ ድሬ ሮቃ ነው። አንተ እዚህ ቦታ ማንም አልገባም ከኔ ውጪ።
ስማ ሰልላ
ኮረኔልማ ጭራሽ ያጎትሽ ከሆነ ሩዝ ቀቃይ ነው፣ ሳውዲ የቆየ ሰውዬ ነው ብሎ ጅቦ አይሆንም አለ።
ስማ ጅቦ ዛሬ እኮ የሆነ ስማ
እንደኔ ግን ያሲን ኑር ጎንደሬም ስለሆነ አርቆ ሰፋም አድርጎ ስለሚያስብ ያሲን ኑር ይምራን ነው የምለው።
የእምነት መሪ ነው። አንቺ ደግሞ ምን አይነት ፍጥረት ነሽ? እኛ የምንልሽ
አንተ ሰውዬ የኢትዮጵያ ሕዝብ ስልጣን ካገኘ አይደለም ሃይማኖቱን ጾታውን ሁሉ ይቀይራል።
አይደለም አንቺ ያሲን ማለት ነው የትኛውን ነው እሷ የምትለው? መጀመሪያ ያልሽው ማን ነው?
ያሲን ኑር።
ያሲን ኑር።
ሚሚዬ የኔ ማር እንዴት ነሽ የኔ ፍቅር?
ያሲን የትኛው ነው?
ያሲን ኑር ጎንደሬው ኡስታዙ።
እስቲ ረጋ ብለሽ አዳምጪ። ስማ በቂ አንድ ነገር ልጠይቅህ።
ግን እኮ እሱ እኮ ፖለቲከኛ
ፖለቲካ የእምነት እንትን ነው፣ እሱም ሊሆን አይችልም። በቂ አንድ ጥያቄ አሁን የጄኔራል ሸህ ከረሞን አይቻቸዋለሁና ሰልለህ አይቸዋል ወይስ?
አረ ሌላም ላሳይህ። ቆይ እዚህ ጋር ቆይ ሌላ ላሳይህ። ይኸው ይሄስ ታውቀዋለህ?
አንቺ የአማራን ፖለቲካ ኧረ
እንኳንም ወንድሜን ያላስበላኩ አንተ ቡዳ፣ እንኳንም ወንድሜን ያላስበላ
ይሄን ታውቀዋለህ?
ከማን ጋር እንደሆነ አይተሽዋል? የአሁኑን መልሰው፣ የአሁኑን መልሰው፣ የአሁኑን።
ጭራሽ ያሳምነው ግልገል ጋር ጭራሽ እሱ ብቻ ነበር። ይሄ ቡዳ እንኳንም ያላስበላ እንኳን ይሄ ሰውዬ እኮ ማለት ነው የአማራ አምላክ የኢትዮጵያ አምላክ
Okay፣ ይሄንስ አይደለም ስማ ስማ፣ ይሄስ ይሄስ ይሄስ
አይ ተመልከች፣ ይሄን ክርስቲያን ታደለ።
ክርስቲያን
ቆይ ቆይ ቆይ።
ክርስቲያንንም እስር ቤት ያስገባው ይሄ ሰውዬ ነው በሉኝ። ይሄ ሰላይ
ይሄ ሰውዬ ለጥቂት አመለጠ፣ ለጥቂት።
ይሄ ውሻ አለ።
አመለጠኝ ይላል።
ይሄ ነው የቀረን አሁን ይሄ ነው የቀረን።
አሁን የዳኛው አለን ቤት መቀየር አለብን። እናቴ አብን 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 ይሄ ለማኝ አሁን የዳኛው አለን ቤት
አንቺ አትሳደቢ።
አንቺ ትሳደቢያለሽ፣ በቂ ስራ ይሰራል።
ማስቀየር አለብን።
እስቲ ተረጋጊና አውሪ። አጩ
ቆይ ቤትን ያውቀዋል አያውቀውም? ጠይቅልኝ።
ምን ሆነሽ ነው? ሰልሏቸዋል እስኪ በቃው ድረስ ያምሻል። እንዲ በጦርነቱ ጊዜ እኮ ጎንደር ነበር እኮ፣ ባህር ዳር ነበር እኮ። ምን ሆነሽ ነው? መግቢያ መውጫቸውን ያውቃል። ቀላል ሰው አድርጋችሁታል።
ይሄ ሰውዬ እኮ እነ ሰዓረንም ያስበላው እና አምባቸውንም ያስበላው እና አሳምነው ጸጌንም ይሄ ሰውዬ ነው ማለት ይቻላል።
አይ ሳረጋ እንኳን አልደረሰም።
ይሄ መገደል አለበት፣ መገደል አለበት።
ስሚ፣ በእናቱ ቤተሰብ ስሚ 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 ስሚ፣ በእናቱ ዘመዳችን ነው።
ይሄ ልጋጋ መገደል አለበት። ፋኖ በቅርቡ 4 ኪሎ ይገባል። በአንደኛ ደረጃ እርምጃ መውሰድ አለበት።
ቅዠታም አዳምጪ። 4 ኪሎ 4 ኪሎ አትበይ። ስሚ፣ በእናቱ በኩል ነጃት፣ በእናቱ በኩል ትግራይ የኔ ዘመድ
ኧረ ይህቺ ልጅ በሳቅ ልትገለኝ ነው በእናትህ።
ታውቂያለሽ ይሄንን?
ያሽ የደመቀ ዘውዱንም የት አባቱንስ ያገኘዋል? ደመቀ ዘውዱ እኮ ጎንደሬ ወልቃይቴ እኮ ነው። እንዴት ብሎ ይሄን ያምናል? እስኪ የእሱ ፎቶ ካለክ ደግሞ አሳየን።
ማርያምን አለኝ። ቆይ አሳይሻለሁ፣ አውርጄልሽ።
እስኪ እናትህ ወልደሃለ የደመቀ ዘውዱን ፎቶ አሳየኝ።
አሳይሻለሁ። ተይ አንቺ ፈልገሽ እኔ የማላመጣው ፎቶ የለም።
እንዳለ ዘመዶቻችንን ሁሉ ጀግኖቻችንን ሁሉ ያስበላ ይሄ ሰውዬ ነው ማለት እኮ ነው። ሌላ ምንም ጥርጥር የለውም።
ሰላይ ነው፣ ሰላይ ነው። እንዴ ምን አታውቂም? ይሄን እስካሁን ምን ነጃት በቃ አንቺ በኋላ
አወቀ አላወቀ ማሪቲ፣ እኔ ከባድ እኮ ነው። ጭራሽ ጭራሽ ከእናንተ እንኳንም ያላስገደለብን ያንን የእንትናው የላሊበላውን ልጅ ማን ነበር ስሙ? ስሙ ጠፋብኝ። ስሙን ጥሩልኝ።
ታጋይሽን ስሙን አታውቂው?
እኔ እስር ቤት ከገባው ሰዓት ጀምሮ የመርሳት ችግር አለብኝ። አንተ ሰውዬ በውስጡ ላወራው ነበረ ፍቅሩን ጭራሽ ፍቅሩንም
ቆይ ያመጣልሻል። አንቺ ሰላይ ነው፣ ሰላይ እኮ
ይሄን አይደል የምትይው አንቺ? ይሄኛውን ነው የምትይው?
ፍቅሩዬ የኔ አባት የአባቴ ምትክ እንኳንም አሁንስ እኛ ምን አሁንም እኮ ይሄን ሰውዬ መግደል አለብን ስል በምክንያት ነው።
ይሄ ነው ፍቅሩ።
መገደል አለበት።
ይሄኛው ይሄን ግን ታውቂዋለሽ። ይሄኛው ይሄ አላመለጠንም። ይሄ ሰውዬ
እመነኝ እመነኝ፣ ዋጋ ትከፍላለክ። አንተ ዋጋ ትከፍላለክ። ቀንህን ጠብቅ።
ስሚ ስሚ፣ ይኸውልሽ አሁን ይሄ ነው ለጥቂት ያመለጠን።
ተቡዳ Edit አይደለም። Edit የሚባል ነገር አለ እንዴ? እንደዚህ የ edit እኮ ያስታውቃል።
እሺ ይሄን ታውቂዋለሽ? እሺ ይሄ ማን ነው? ይሄ ማን ነው?
ለትንሽ አመለጠው እንዴ ምር
አንተ ሌባ! ይሄን አውቆ ነው። ይሄ እንትን ነው፣ ምንድን ነው ይሄ?
Edit ምናምን አይደለም።
ኧረ Edit አይደለም። ይኸው ፊቱ ያስታውቃል። ይሄ ግም እንደዚህ የሚያምር ጅስም ኬት አባክ አንጥተህ ካንተ ቅንብር ነው ይሄ፣ edit ነው ይሄ።
ኧረ ማርያምን አይደለም፣ ማርያምን አይደለም፣
ወረቢ ቅንብር ነው።
ማርያምን አይደለም።
ነው እንዴ ትቀልዳለች እንዴ?
ጃሎያ አታየውም እንደ የጃሎያ ፊትና ምናምን ጅስሙ ይሄ የት ነው እሱ የት ነው? ቅንብር ነው ይሄ።
አንቺ ደግሞ ጅስምሽ ይጀስም ምን ሆነሽ ነው? አታውቂም እንዴ?
በጦርነቱ ጊዜ እኮ ባህር ዳር የነበረ ልጅ እኮ ነው።
No, no, no.
ከነ ዘመነ ካሴ ጋር አብሮ ቁጭ ሲሰልል የነበረ እኮ።
ባህር ዳርም ይሁን ጎንደርም ይሁን ወሎም ይሁን እስኪ ከሸዋዎች ደግሞ ሸዋዎችማ ብልጥ ናቸው። ይሄንን እንዴት ብላ ያስጠጉታል? ሂድ እስኪ ወደ ሸዋዎች።
ከባህር ዳር
ከሸዋ ማንን ላምጣልሽ? ዝናቡን የፈለግሽው? ኧረ እሱ ለካ ጎጃም ነው። እንትን ማንን የፈለግሽው?
አምጣ እስኪ።
መከታውን ማንን ነው የምፈልጊው?
ዋርካውን አምጣ፣ ዋርካውን መከታዬ።
አምጣ። ዋርካው የማን ነው? ዋርካ ደግሞ ዋርካው እንትን አይደል እንዴ?
ዋርካውማ ምሬ ነው።
ዋርካው እኮ መሬ ነው።
እንትና ላምጣልሽ እንዴ?
ዋርካ ማለት ቆዳ እንደሆነ ግን ታውቂያለሽ?
ማን እስክንድር ነጋ ነው።
እስቲ ቆይ አንዴ በቃ ልጠይቃት ልጠይቃት።
አሁን ሸዋ ላይ ያለው እስክንድር ነጋ ነው የሸዋ መሪ።
ስሚ ነጃት፣ ነጃት ሀቢብቲ።
አንቺ እስር ቤት ያለሽና ትዕግስት okay፣ እኔ ምን አውቃለሁ? እኔ በጣም ሰው ረስቻለሁኝ። ፎቶቸውን ካላዩ አይደለም ስማችሁ ምስላቸውን ራሱ አይቼ ማን ነው ብዬ እንትን አቤት።
ነጁዬ ነጁ እስቲ አዳምጪኝ።
አሁን ሌላ የማንን ነው የምፈልጊው?
comment ላይ አትለጠፊ በኋላ እኔን አዳምጪ ነጁዬ።
እያቀናበርክ ነው አንተ ልጋጋ።
በዚህ ሰዓት እንዴት ነው የሚያቀናብረው? ስሚ ነጁ።
ፋራ እች እኮ ሙሉ ፋራ እኮ ናት።
ነጁ Babe።
አትሳደብ ይልጥ።
እመኑኝ አማራ ክልል ላይ የሁሉ ጀግና ያንን ሁሉ ጀግና ያጣንበት መንስኤ ይሄ ሰውዬ ነው።
አታዳምጥም ደግሞ
እመኑኝ፣ ምንም ጥርጥር የለውም።
እስቲ ዝም አንዴ አዳምጪኝ። አንቴ ዋርካው ማለት ምን ማለት ነው?
እስኪ ዘመነ ካሴማ ቀን ቀን ጫካ ነው የሚውለው፣ ማታ ማታ ጠላ ቤት የት ያገኘዋል? እስኪ ዘሜን አሳየኝ።
ኦ፣
ዘሜን ወይንም ሰክረው ነው የሚገናኙት። ሁለታቸውም ፍቅር ናቸው። እንዴት?
እቺ ልጅ እኔ ትቻለሽ።
ነጁዬ my babe።
አምጣው እስኪ፣ አምጣው እስኪ ዘመነ ካሴ።
ሀቀኛ ታጋይ እኮ ነጁ እኮ ነች። ወላሂ የአማራ ሀቀኛ ታጋይ።
እኔ mood ያዘብኝ አልያዘብኝ ጅቦ ታዲያ ቁም ነገር ያወራኛል ብዬ አልጠብቅም እኮ።
ዘመነ ጠላ ለጠላ ቤት ነው አለሽ።
ቆይ እስኪ ሌላ ካለኝ ሌላ እንኳን የለኝም።
ስሚ ነጃ፣ አንድ ጥያቄ ልጠይቅሽ። አሁን የኔን ጥያቄ አዳምጪ። Comment እያነበብሽ ቀልብሽ አይበተን።
Comment እያነበብኩ አይደለም፣ አንተ ደግሞ እያየሁ ነው፣ እሱን እየጠበቅኩ ነው።
እሺ ዋርካ ማለት ምን ማለት ነው?
ዋርካማ ኦሮሞ እኮ ነው፣ የኦሮሞ እንትን።
ጠይቄ ጠይቄ እነግርሃለሁ። አላውቅም።
ዋርካ እኮ የኦሮሞ መለያ እኮ ነው። ኦዳ ይሉታል። ይሄ ፊት ለፊት የምታየው ባህር ዛፍ እንዴት ነው አሁን ዋርካው ብላችሁ ስሙን የምትሰይሙት? ነጅዬ፣ ፍቅሬ፣ አለሜ፣ ቆንጆ፣ የኔ ቆንጆ።
ፎቶውን ያሳየን አሁን ሰውየው ዝም በል።
አጣሁታ። ሩቅ ነው ያለው ሌላው ፎቶ።
ፈልጎ ፈልጎ አንጣ፣ ፈልጎ አንጣ።
የእውነት ሩቅ ነው፣ የለም በቃ።
የኦሮሞ ሰላይ፣ የኦሮሞ ሰላይ እኮ ነው ነጅዬ።
አይደለም። አሁን የእንትናን ወዳጅ ላምጣት። ቆይ እንትና በጣም ስማ
ዋርካ ማለት በእኛ በአማራ በመንጋዎች፣ እኔ ስለ መንጋዎች አላውቅም።
ጅቦ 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 ጅቦ
ዋርካ ማለት በአማርኛ በቋንቋዬ ሲተረጎም ሆደ ሰፊ ማለት ነው። እንደዛ ነው የማውቀው።
ዋርካ ማለት ደግሞ ዋርካ ማለት ኦዳ ይባላል በኦሮምኛ። ይሄ ነው ዋርካ ፊት ለፊት
ጅቦ ጅቦ ቆይ እንትና ወዳጇን ላሳያት። ወዳጇን ቆይ እንዴ በዚህ ምክንያት እኮ ነው ወዳጇን በዚህ ምክንያት እኮ ነው እንዳለ ያወረድኩት ማርያምን።
መሪ ወዳጅ ዋርካ የምትሉት እስቲ ማን ነው? ዝቅ አድርገው አይታይም። እስቲ ዝቅ አድርገው አትታይም ልጅቱ።
ሚስቱ የትግሬዋ ውሽማ መጣች። እስኪ ብቅ አድርጋት። ማን እንደሆነ ያውቀካታል? ጅቦ ሴቷን
ይሄን አወቅሽ?
ሴቷን አወካት ማን እንደሆነች?
እናትዋ ጎንደር። ይሄ እኮ እናትዋ ጎንደር እኮ ነው።
አንተ ሰውዬ
ቆይ ቆይ
ጎንደር።
አወካት አላወካትም? እሷ
ይሄን ዘፋኝ አላታየውም።
አንተ ራሱ ናውጣ፣ አንተ ወሰላ ጅቦ ናውጣ፣ ናውጣ።
ይሄ ዘፋኝ ይሄ ዘፋኝ ነው ይሄ ዘፋኝ ነው ለጥቂት ያመለጠን ለጥቂት።
ምን አባክ ስሟን ለማንሳት ትፈራለህ?
ሄደች።
እንዳለ እኮ
ወይ ነጁ እናትዋ ጎንደር።
ጅቦ
እሺ አንተ የኦሮሞ ሰላይ ይህን ሁሉ የአማራ ታጋይ እንዴት አገኘው?
No, no, no፣ አንተ እኔ አይደል እንደ ስምሪት የምሰጣቸው የነበረው? አሁን ትቼ ነው እንጂ።
እና መንግስትን በዚህ ደረጃ እንዲዋጉ አንተ ነህ ስምሪት ሲሰጣቸው የነበረ?
ኧረ እኔ እረፉ እያልኩ እየመከርኳቸው ነበር። እምቢ ብለው ነው።
አሁንም ስምሪት የምሰጣቸው እኔ ነኝ አላልክ?
አይደለም፣ የሰላም ስምሪት። እኔ ለሰላም የተሰማራው ሰው ነኝ።
እኮ አንዳንዴ ይባርቅበታል። ሰሚ በቃ ይሄን ሁሉ የአማራ ታጋይ እንዴት ብለን ያገኘው? እስቲ ከትግሬዎች አንድ ታጋይ ፈልግልኝ። ትግሬ እኮ ጥንቁቅ እኮ ነው ታውቃለህ።
እስቲ
ኧረ ምን ሆነህ ነው አንተ?
ነው የእናትህን ዘመድ ማስበላት አትፈልግም? ግልጹን ተናገር።
ኧረ አፈርደች ብለህ
እና ምንድን የትግራይ እስቲ አንጣ አንድ የትግራይ
አንተ ነህ ስታስበላን የነበርከው አማራን ኦሮሞን ትግሬ
እስቲ የትግራይ አንጣ፣ የትግራይ አንጣ፣ የትግራይ አንጣ እስቲ ፈልግ የተነሳ አሁን እንኳን ከጌች ጋር
ቲክቶክን ያለኝ ግን ይኸውልህ ይሄኛውን እኮ ቅድም ዞር ዞር ስል ማለት ነው ቲክቶክ ላይ ከኤልሻዳ ጋር ተጣልታ እኔ እንኳን ከጃሉያ ጋር ፎቶ ተቃቅፋ ተነስታ አላወራሁባትም ጠብቅ የለም ሚስጥሯን ምናምን ብላ ተወረዴ ደግሞ ከኔ ጋር ፎቶ መነሳትም ሚስጥሩ ነው እንዲህ ብዬ ተናድጄ።
ከሙሉ ጎጃሚዋ ጋር ነው።
እም?
ኤልሻዳይ ማለት ሙሉ ጎጃሜ።
አዎ ያሁን ያሳየው ፎቶ እኮ ነው።
ስማ ግን አባባሏን ሰምተዋል? ስሟን በደንብ ሙሉ ጎጃሜ ምን ማለት ነው?
አይ ሙሉ ጎጃም የሚል ሙዚቃ አለ እኮ የኤፍሬም ታምሩ።
እና ጎዶሎ ማን ነው?
ሙሉ ጎጃም No፣ ሙሉ ጎጃም ዘፈኑን ስሟ መጀመሪያ እስኪ ስም ላውጣልሽ ሙሉ ጎጃም ብዬ።
አየህ፣ ጎጃምነት ማለት ሙሉነት ነው።
አይደለም። አንደኛ ይኸውልህ ቅኔ ያለው ይሄ ለአንተ አይገባም።
ቆይ ቆይ ላስረዳ።
ይኸውልህ አንደኛ የተዘፈነላት ሴት ማለት ነው ሙሉ ነው ስሟ።
አትቀይርም።
ገባህ? አሁን ለምሳሌ ስማ የእውነቴን ነው እንዴ። አሁን ለምሳሌ ይኸውልህ ትብለጥ ትብለጥ
ሙሉ ጎጃሜ ማለት ምን እንደሆነ ልንገር፣ መጀመሪያ ያስረዳ። ሙሉ ጎጃሜ የተባለው ለምን ይመስላል?
ይሄ ሙሉ ጎጃሜ እኮ አይደለም ሙሉ ጎጃም ነው። ያመሃል እንዴ?
የልጅቱን ስም በደንብ አንብበዋል።
አዎ እንዴ ኤልሻዳይ ነው።
ኤልሻዳይ ሙሉ ጎጃሜ ሙሉ
ሙሉ ጎጃም።
ሙሉ አሁን ወሎ ኦሮሞ እንደሆነ ታውቃለህ አይደል?
ኦሮሞም አማራም።
No፣ አሁን ወሎ ኦሮሞ እንደሆነ ታውቃለህ?
ማን ያደረገው? ኦሮሞም አማራም ነው።
እንዴ እንዴት ብሎ ኦሮሞ አይደል እንዴ? አንተ ልትጠይቅ ትፈልጋለህ በህግ?
ማን ነው የሚጠይቀኝ?
ለምሳሌ ወረ ሂማኖ ብሎ ደሴ ውስጥ አሁን እሱ አማራ ነው ልትል ነው ወይስ ኦሮሞ ነው?
ፖለቲከኞችን ሂደህ ጠይቅ። እኔ እንደዚህ አይነት ጥያቄ እንዳትጠይቀኝ።
አሁን ወሎ ኦሮሞ ነው ወይስ ልትክድ ነው ማለት አቋምን መናገር እኮ ነው።
መጣች። ቆይ በእናትህ ላስገባት።
No፣ አሁን እዚህ ጋር ጨርስ። እዚህ ጋር ቆይ አዳምጥ።
እሷን ጠይቃት። እኔ እንደዚህ አይነት ጥያቄ ትቻለሁ። ጥያቄ
ለምንድን ነው ስልክልክ የማትቀበለው አያጅቦ?
አላክሽልኝም የኔ ፍቅር፣ ሰድበሽኝ እኮ ነው የወጣሽው።
እና ለምንድን ነው እንደ ጅል አንተ ቁጭ ብለህ የምታስለፈልፈኝ mood የምትይዘው?
እሺ እወድሻለሁ። ሌላ ነገር እናወራ።
አትውደደኝ እባክህ። ዩኒጋ ግን ፋራ ካንቺ በላይ ምንድን ነው የጠየቅከው?
ሰሚ
ምንድን ነው የጠየካት በላይ ነሽን?
ይኸው በቄ አሁን እያወራን ወሎ አማራ ነው ስለው አይ ኦሮሞ ነው አለኝ። አዳምጪ። እንዴት አልኩት። ለምሳሌ ነጃት መሐመድ ተወልዳ ያደገችበት ወረ ሂማኖ ይባላል፣ ወረ ባቦ ይባላል። ይሄ ወረ ማለት ደግሞ ልጅ እንደማለት ነው። ተው አማራ ነው ወሎ ሙሉ አማራ ነው አልኩት። በፍጹም ሙሉ ኦሮሞ ነው። ከፈለክ የሀገሩን ስም እነግር እችላለሁ። አንዳንዴ አይደለም ወሎ ውስጥ አዲስ አበባ መሀል እምብርት የኦሮሚያ እንትን ላይ አማርኛ ነው የሚወራው እና አማርኛ ስላወሩ ብቻ አማራ ናቸው ማለት አችልም፣ ወሎዬዎች ኦሮሞ ናቸው አለኝ። በዚህ ስንከራከር ነበር። መልስ ካለሽ ስጪ ነጂዬ። አትበያ መልስ ስጪ።
ምን ልመልስ?
አያቶችሽ ኦሮምኛ እንደሚናገሩ ሌላ ምን ትመልሽ?
ብላለች እኮ ቅድም። አንተ
እና ታዲያ ለምን ወሎ ኦሮሞ ነው ብለው የሚያምኑ ከሆነ መተው ወሎ የሚል part አይመሰርቱም እና አያሳዩንም።
ደነዘዘች።
እንደውም በላይነሽ ስለ ፖለቲካ አላወራም ነው ያለችው። አቷሽ ሼታ።
ይኸው እንደዚህ ጠይቂው እናትሽ ስንከራከር ነበር። እኔ አማራ ነው ድፍን ወሎ አማራ ነው
አንዳንዴ እኮ ከእንስሳነትሽ እኮ ወጣት ያለሽ።
ወሎ አማራ ከሆነ ኦሮሞ ደግሞ ኬንያ ነው።
ወሎ ታዲያ ምንድን ነው? አንቺ እንደ አንቺ
አማራ።
አያቶችሽ ኦሮምኛ ያወሩ ነበር አያወሩ? ሳቷሽ
ብታወራም ታዲያ አባቴ አያቴ አግብታ ሊሆን ይችላል። እና ሆ።
አያትሽ ኬንያ ሄዳ ነው ኦሮምኛ ለምዳ የመጣች?
ይሄ ሰውዬ ግን ከኔ ምንድን ነው የሚፈልገው? ለምንድን ነው የሚሰርበኝ?
አያትሽ ኦሮምኛ እንደሚናገሩ
No፣ አያትሽ ኦሮምኛ የለመደችው ኬንያ ሂዳ ነው ወይ ነው?
ቆይ ቆይ፣ ዩኒ እየረገጠሽ ነው፣ ቆሾ ቆንቦሬ እያለሽ ነው። እኔ የምለው ዩኒ ሴጋን ግን ምን ላድርገው? እሱም እኔን እንደ ቤታ ረግጣለሁ ብሎ ከሆነ በጣም ተሳስቷል።
እስቲ ስለ ፖለቲካ እያወራን ወዴት ትሄጃለሽ?
ከነዘር ማንዘሩ ነው
ትልቅ ማዕበል ውስጥ እኮ ነው ያለነው ፍቅር።
Comment ላይ እኮ እየሰደበሽ ነው እያሉ ነው።
እሺ አያትሽ አሁን ኦሮምኛ የለመዱት ኬንያ ሂደው ነው ወይስ እዛው ወረባቦ ነው?
እኔ አያቴ ኬት እንዳመጣት ምን አውቃለሁኝ? እዛ ቡና ልትለቅም መታ እና እንትን ሽምብራ ልትነቅል መታ ነው። እዛ አባቴ አያቴ ስታሳዝነው ምናምን አገባት የተባለው።
ወሎ ቡናም የለም ሽምብራም የለም።
ወሎ ነው ቡና የሚለቀመው?
እና እኛ ሀገር ቡናና ጫት ታዲያ ከየት ነው? ከጅማ ብቻ መሰለክ እንዴ ቡና የሚመረተው? ፋራ።
ካደቻቸው፣ አያቷን ካደች። ቡና ልለቅም መታ ነው።
ቆሮ ቆምቦሬ ናት እያለች ነው። እሱን ስትገረፍ ተዋረዋለክ። ይሄ ይግባብክ በሉት እሺ።
በተኩስ ጎንደር።
ቆሾ ቆምቦሬ ደግሞ ምንድን ነው? ቆሾ ቆምቦሬ።
እኔ ምን አውቃለሁ? ከእኔ ምንድን ነው የሚፈልገው? እኔን ረግጣታለሁ፣ አሸማቅቃታለሁ፣ ትፈራኛለህ ብሎ እኮ ነው። በጣም ተሳስቷል።
አሁን ስለ ሀገር እያወራን የኔ ፍቅር ወደ ሌላ mood ትገቢያለሽ። የኔ
እነሱን ትያቸው። አሁን እኛ እዚህ ፖለቲካችንን እናውራ እሺ።
አሁን ጃሎ ያ ጅቦና አስወጣውና game እንጫወት በእናትህ።
አዎ። ቆይ ለምን ጅቦማ ይቀመጥ።
ለምን የኔ ፍቅር? ጠላሽኝ ጠላሽኝ።
ምንጊዜም ፖለቲካ።
እኔ እኮ ፖለቲካ አይደለም እንቀይረው ከፈለግሽ።
አንቺ አያትሽን የካድሽ አሁን ጅቦ ከወጣ በኋላ እኔም ብትክጂኝ
ምነው ተበሳጨክ? እንደ አያቴ ኬት እንዳመጣት አላውቅም ስል
እንዴ?
አይደለም አያቴን ኬት እንዳመጣትኝ አያቴ ላውቅ፣ አንተ እናትህ ኬት እንደመጣ የራሱ አታውቅም። አንተ በሽተኛ።
እናቴማ ከአድዋ ነው የመጣችው።
እንዴ አንቺ በእናቱ እንዳትመጪ ስነ ስርዓት አንቺ ነግሬሻለሁ።
አባትህሳ ከየት ነው የመጣው?
አባቱ መናገር ትችያለሽ።
ከማዳጋስካር ወላ ከዚምባብዌ?
ቦቄ ለቦቄ ለአባቱ መናገር ትችያለሽ። ለእናቱ ግን ስነ ስርዓት ስነ ስርዓት ለአባቱ እንደፈለግሽ ቢያቸው በቂ።
ከኢትዮጵያ ነው። አያቴን አላውቃትም አላለች።
አረ እንዳንዳ ነው እንዳንዳ አብይ መጣልን ከመሴ።
ምንድን ነው? ምን ማለት ነው ደግሞ ይሄ?
ቀውስ።
ዮኒ እስኪ ዮኒ okay፣ ቆሾ ቆምቦሬ እያላት ነው አሁን ነው የሚሉት እዚህ ጋር።
አይባልም። ኧረ
አሁንም ቆሾ ቆምቦሬ እያላት ነው ዮኒ እያሉ ነው እዚህ ጋር።
ጊዜው የመሀይም ነው፣ ፈታ በል እየተባልክ ነው።
እና ለዛ አይደል እንዴ ተጫጩብን?
ይኸው እዚህ ጋር ግን ምን እንደሚሉ ታውቂያለሽ? ከማኛው ካ አነካካት ጅቡ ይሉኛል። እናቴ
እናቴን ይኸውልሽ ስር እየጻፉ ነው አሁን ይኸውልሽ፣ ቆይ እየሰደባት ነው መሰለኝ።
እኔ ላልሳደብ ማለት ነው ጅቦዬ፣ እኔ ላልሳደብ ለእህቶቼ ለወንድሞቼ ለማዘሬ ሳይቀር ቃል ገብቻለሁ። ከማንም ሰው ጋር ላልመላለስ።
የኔ
ከሰደቡኝ እኔ ለፈጣሪ ነው የምሰጣቸው።
አይደለም የኔ እናት ይኸውልሽ
ከዚህ በኋላ ዩኒ ማኛ የሚባለው ሰውዬውን እኔ ምንም ነገር አልደረሰውበትኝም። ዛሬ ሲሰድበኝ ነበር። እኔ ምን አገባኝ በቤታና በኤልሻዳይ መካከል? እኔ ምን ቤት ነኝ? ለምንድን ነው የኔን ስም የሚያነሳው? አሁን ራሱ እየሰደበች ነው እያሉኝ ነው። ለምን አይፈታኝም?
ዝም ብለው ነው እባክሽ። አንቺ ደግሞ commentator
አይ እኮ እሱን እርሺው። ዮኒ ማኛን እኮ
እንዴ ቪዲዮ የሰራሁት ቪዲዮ አለ። ሌላ ስልክ ካለ ገብተህ ማየት ትችላለህ።
እሺ አየዋለሁ። የኔ ውድ like አደርጋለሁ። እሺ የኔ ፍቅር አሁን ስለ ራሳችን
የሆነ ስሚኝማ ነጁ ዮኒ ማኛን እኮ አለ
ጂቦ እኔ ቆንጆ ነኝ አይደለሁም?
እንዴ ልዕልት ልዕልት የሚለው ቃል አይገልጽሽም። እንዴ ምን ሆነሽ ነው?
Okay ዩኒ አቅፎ ከሚውላቸው ሴቶችና በላይነሽ አዝላት ፎቶ ከተነሳችው ሴትዮ ማን ነው የሚያምረው?
እሱን አላውቅም።
አንተ ሰውዬ ሴትዮዋን አፍቅረካታል እንዴ?
አንቺ ለምን ራስሽን
No ስለ አንቺ ከሆነ ስለ አንቺ አወራለሁ።
አንቺ ለምን አይደለም አንቺ ለምን ራስሽን ከሌሎች ጋር ታወዳድሪያለሽ?
አንቺ ልዕልት
እኔ ነጂ የራሴ የሆነ confidence አለኝ።
ለራስሽ ራስሽ በቂ ነው።
ከማንም ጋር ራሴን አላወዳድርም።
እና ራስሽን ከማንም አንቺ ይኸው
ግን ጥያቄ ነው የጠየቅኩት።
እኮ ጥያቄሽ እኮ ታዲያ የውድድር እኮ ነው።
አሁን አንቺ የምትመቺ ነገር አለ። ይኸው ነጃት
አይ ከእናንተ ጋር እኩል እንዴት ትሆናለች ብሎ ሲሰድበኝ ስለሰማሁ ነው ዩኒ ማኛ።
እስቲ አዳምጪ። ነጃት መሐመድ ብትረጋጋ፣ ነጃት መሐመድ አዳምጣ ብትመልስ፣ ነጃት መሐመድ ፈገግታሽ እኮ የኔ ፍቅር። ሁለተኛ ነገር ደግሞ ነጃት መሐመድ አያቷን ባትክድ፣
ባትክድ በተለይ አያቷን ባትክድ ቁንጅናዋን አስበዋል።
በቂ አስቧል። እቺ ልጅ አስቡ እንዴት አይነት ውበት እንደሚመጣ፣ እንዴት አይነት ፍቅር የሆነች ልጅ እንደሆነች።
እናቴ እንዴ ምን ሆነሽ ነው?
ይህን እኮ ማሰብ እኮ ነው። ነጃት መሐመድ ሀቢብቲ ነጁዬ።
ቆፎ ቆምቦሬ ተበጅ።
አይ እንደዚህ አይነት ነገር ተይ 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 ተይ።
ኧረ በስመ አብ ወልድ።
እንዲህ ወሎ ጎጃም ሽጢያም እያለ ነው አንዱ ደግሞ።
ሙሉን ታነቢዋለሽ እንዴ?
ናውጣ አንተ ባለጌ።
ኧረ በቃ
እኔ ለጎንደሬዎች ክብር አለኝ፣ ስለዚህ አልሳደብም። Mute አድርጌ ቁጭ አልልም።
ለጎጃሚስ ለጎጃሚስ?
ለጎጃሜ ክብር የለሽም፣ ለወሎዬ ክብር የለሽም። ለሸዋ
ወሎንና ጎጃምን እኮ ነው የተሳደበው ሰውየው። ስለዚህ እኔ እየሰደበኝ ያለው እንግዲህ ጎንደሬ ይሁን ምን ይሁን አላውቅም። ያው በጎንደሬም ስም እየተጠቀመ ሊሆን ይችላል ሰውየው። ስለዚህ እኔ ጎንደሬን ወሎ ብሎ ስለተሳደበ ጎንደርን ወክሎ መጥቶ አንድ ሰውዬ ጎንደር ድፍን ጎንደሬን ማስቀየም አለብኝ ብዬ አላምንም።
ሲጀምር በአያትሽ እንዳትደራደር።
አዎ፣ ግን ስማ የእውነት ግን እኮ ቆንጆ ናት። በተለይ አእምሮዋን ባያማት ደግሞ በጣም ቆንጆ ናት።
እንዴ ምን በጣም።
የእውነት።
ጭራሽ አይምሮዋን ባያማት እኔ እንኳ እሺ እስር ቤት 2 ዓመት ከ6 ወር ቆይቼ ነቅዬ ነው ይባላል። አንተ ምንድነው ለምን ነቀልክ?
እኔ መች ነቀልኩ?
ጤነኛ ነክ?
እሱም እኮ 2 ዓመት ታሽቶ ነው የወጣው እኮ ፍቅር።
አዎ ማርያምን። በእስር ቤት ከሆነ እኮ እኔ በጣም ብዙ ጊዜ ታስሬያለሁ።
ያውም አንቺ አረብ ሀገር ነው ትበያለሽ፣ ሩዝሽን ትቅሚያለሽ። እሱ እኮ አገር ዱላም አለ።
ምንም የለም።
ኧረ እባክህ።
እናቴ ምንም ምግብ እንዴ እናቴ ነው። ምን ሆነ ነው?
ሰቀቀን አለ፣ እንረሽናለን ይሉታል። የሞተ ሰው አጠገቡ
ምንም የለም።
ምነው ቃሽቶ ገላግለው ቢሆን ይሄ ሰላይ ደደብ።
እንደዛ ይሄ ዝም ብሎ
አትፍራ በቂ ይህ እኮ ያለ ነገር።
የጠላት ወሬ ነው ይሄ።
ኧረ እባክህ እንደ ነጃት አያት
አንቺ ስሚ
2 ዓመት ታስሯል እንዴ ጎበዝ?
ልትድር ነው አንተ የደረሰ
አልሳደብ ስሚ አልሳደብም ብለሽ የማልሽው ዮኒ ስሚ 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 ዮኒ ማኛን ብቻ ነው እንዲ አልሳደብም ብለሽ የማልሽው መዥገር።
ቆይ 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 2 ዓመት ታስሮ ነበር እንዴ ቤተሰብ? ለዚያ ነው ታዲያ የሚጠላን ይሄ ሰውዬ። እስኪ ጻፉልኝ፣ ታስሯል።
ይሄ
ውቃቤ ራቃት ልጅ comment ላይ እኮ ነች። እኛን እኮ ረስታናለች።
አዎ።
ቀስ
እኔ ማለት ነው ስማ፣ ፀጉሯን እንደዚህ ለቀው ስትመጣ ማርያምን የሙት መንፈስ ነው የምመስለኝ። እስኪ ፀጉርሽን ሻሽሽን ፍቺ።
ጃርት ነው ሀራም ሀራም no no
ያምራል።
አዎ እስኪ ፍቺ እስኪ።
ፀጉርሽን ሀራም ሀራም። ሙስሊም ነሽ ነጃት መሐመድ ሀራም።
እስኪ ድገመው፣ ያልከውን አልሰማሁክም። በላይነሽ ድገምልኝ።
ጃርት ትመስያለሽ። እቺ እሾህ ያላት በጀርባዋ የሆነች ጃርት አታውቂያትም?
ጃርት ያልካት አንተ ነህ። ጃርት ያልካት አንተ ነህ።
አንተ ነህ ጃርት ትመስላለች ያልካት።
ዝም በሉ እናንተ። ቆይ ቆይ ጅቦ ጆካ የኔ ማር please፣ እዛ ዩኒጓያው ቤት ይደክናልኝ የኔ ማር።
እስር ቤት እስር ቤት
ግን ይቅርታ ማለቴ ደፈርሽኝ አትበለኝ።
ተላላኪ ያደረግሽው ይሄ ልጅ።
ማንንም ሰው ማመን ስለማልችለው ዩኒ ቤት ሂደክ ምን እያወራ ስለኔ ነው እያወራ ያለው ወላ ስለምንድን ነው?
በቀለ ወያል እንደዛ የቀጠቀጠው በጌም ዛሬ ነጃት ተላላኪ ሆነ።
ሂደክ አይተክናልኝ please፣ ስወድክ።
ተአምር እኮ ነው።
እናቴን እየሰደበች ነው። እኔ እኮ አየሁት እኮ በሌላ ስልክ።
እስኪ አሳየኝ አሳየኝ አሰማኝ።
እኔ ለምን እዚህ ጋር እስቲ ቆይ፣ ሌላ mood ውስጥ ናቸው እርግጠኛ
ይላት ይላት አሁን እንኳን አባርቷል መሰለኝ እንጂ እየሰደባን ነበር። ደግሞ እሷ ሰው ሆና ምን እሷ ናት የምታጣላችሁ እያለ ነበር። ሁለታችሁንም በውስጥ እየሄደች
እኔ ምን አገባኝ? እኔ ምን ብዬ ነው ደግሞ ማጣላው?
እቺ ኦሮሞ እንዳታጣላችሁ ምናምን ሲባል ነበር እኮ።
እሱ ነው ያለው። እኔ እሷ ነው እያጣላችሁ እያለ በመሀላችሁ
አዎ ነጃት ይኸው ኸላስ አመንኩኝ። ቆይ ይሄ ሰውዬ ከኔ ምንድን ነው ፍላጎቱ?
እናቴ ነው
ያመዋል እንዴ?
በመሀላችሁ ያለችው ሴጣን እሷ ናት። አንድ ጋኔ ናችሁን እሷን አስወግዱ።
እኔ ምን አገባኝ? ቤታ ኤልሻዳና እኔ ኤልሻዳይና ቤታ ስንጣል፣ ኤልሻዳይና እኔ ስንሰዳደብ ቤታ ለኤልሻዳይ አግዛ ስታጥረገርገኝ አልነበር እንዴ? በየገዝቱ እየሄደች እኔ ጭራሽ መቼ ነው በእነሱ መካከል የገባሁት? እኔ ምን ቤት ነኝ?
እስቲ ቆይ
እኔ ምን አውቃለሁ?
No no፣ ሌላ ጨዋታ ላይ ናቸው። ሌላ ጨዋታ ላይ ናቸው።
አሁን አባሩ
ግን በቃ ለመሰለች ልጅ ኦሮሞ ስለሆነች እኮ ነው።
ይኸው አዎ።
ኦሮሞ ስለሆነች እኮ ነው። ታውቃለህ፣ አንዲ ቢያደርጓት በእናቷም
እናቴን ሁሉን የሰደባት ጭራሽ።
ኧረ ያልሰደቡሽ ስድብ የለም። እሱ እኔ እዚህ እንዳትናደጂ ብዬ ነው እንጂ።
እንደ ሰውም አልቆጠረሽም።
እስኪ ማርያምን በል።
እዛ ሄዳ ጽፍላት አንቺ አልሰደበሽም አውቆ ነው።
እናቴን የሀገር ስድብ ነው ግን ተዋቸው እርሻቸው።
እናቴን በቃ ሲያቀሳስር
አሁን አልፏል እኮ አሁን ነው። ኧረ እናቴን record አሁን ታያለሽ።
እኔን እሺ እንደፈለገ ይስደበኝ። እናቴን ሰደባት። እኔን እንደፈለገ እናቴን ተሳድቧል።
ኧረ ወደ ፖለቲካው እንሂድ በቄ በእናት ምን አይነት
አሁን ሰው ብለሽ ነው እንዴ? ዝም ብሎ ነው የሚሳደቡ። ግን እርሹ እሱ ነው ተይው፣ አግድም አደግ ነው እሱን ተይው።
ይኸው ጆከር አላለም አለኝ። አትዋሹ እናንተ ደግሞ።
እናቴን ጆከር እዚህ አልነበረም። ይኸው እኔና እዚህ ይኸው ቪዲዮ ራሱ አለ።
አንተ ደግሞ ጆከር አይደል እንዴ? ጆከር ብቻ ጆከር ተሳዳቢ ብቻ መሰለህ እንዴ? ጆከር ያለው ስንት ጆከር አለኝ እኔ።
እኮ ሌላ ይሄው እዚህ ውስጥ ደግሞ ስሚ፣ ቪዲዮ ራሱ አለን።
ሙጫዮ ሙጫዮ ቲዲሲ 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 እስቲ አሁን ወደ ፖለቲካው እንመለስ።
ምንድን ነው ያላት? አንድ ደግሞ Okay ወላቃ።
በእናቴ እንዳይመጣ ወላሂ ላዚም ቀሰመን ብላ አልሳደብም ብዬ ነበር እኔ ከዚህ በኋላ እናቴን ከሰደበ ግን አልፋታውም። እኔ እንደነ ቤታ ምናምን እየተሽለጠለጥኩኝ እጄ ይቅርታ ምናምን እሱን ሰው አድርጌ ምናምን እንደዚህ አንገቴን ደፍቼ ከእሱ ጋር መልስ ምናምን ነገር አልሰጥም። እሱ በጠየቀኝ መሰረት ይሄ ይገባለታል።
አረ ነጃት በቃ አውዙ ቢላ። እስቲ ስለዚህ ባንዲራ የሆነ የሆነ ነገር እንበል።
አዎ እስኪ ራቅ አርጓ።
ነጃት
የጃሎያን ቂጥ እንደፍንበታለን። እስር ቤት መልሰን ወይ እንገለዋለን ወይ እስር ቤት እንቆሰቁሰዋለን።
አንቺ ደግሞ ሂጂ ሂጂ፣ እንደዚህ አይነት ሴታዊ ባህሪ።
ተይ ሂጂ። ዮኒ ነው የሚሰርብሽ፣ እኔ ላይ ነው ጉልበትሽ። ዮኒ አይደል እንደ የሚሰርብሽ? እናትሽን ሰደበብሽ፣ ወላቃ ይልሻል። ምን ያላለሽ ነገር የለም። ምን እኔ ላይ እሷ ናት።
ስሚ
ሁለታችሁም እሷን ከመሀላችሁ አስወጡ የተባባሉ የእውነቴ ነው።
በቃ አንዴ አንዴ አረጋጋው፣ አንዴ አረጋጋው። ነጃትን እኔ ላስረዳ።
ኪቤልና እንትናን ራሱ ያራራቀቻት እሷ ናት እያለ የሚያወራው እሱ። እኔ ላይ ዝም ብለሽ አፍሽን የምትከፍቺው
ይበል። እኔ ምን እኔ ያለሁበት እድሜ ለመዳም ቅመሞች፣ እድሜ ለቤታ ለመዳም ቅመሞች እነሱ መከታ ይሆኑልኛል። እዛ ነጃት ምን አገባት መቼም የሚል ሰው አይጠፋማ። እኔ መቼ ቤት አንድ ቀን ቦታ ሰታኝ ወይንም ቤቷ አስገብታ እንደ ጓደኞቿ አክብራ አውርታኝ ታውቃለች?
አሁን ነገር ለምንድን ነው የምትበሉት? በእናታችሁ
ምን
ቦታ
አሁን ስለዚህ ባንዲራ ይኸው አዳምጪ።
የሚያገናኘኝ ነገር?
ስለዚህ ባንዲራ ምን ትያለሽ?
የት ነው አንቺ ቦታ ቦታ ማለት ነው።
የኢትዮጵያ ባንዲራ ሊቀየር ነው።
ለምንድን ነው ቤታ ቦታ እንድሰጥሽ የምትፈልጊው? ቦታ ከፈለግሽ እኔን ጠይቂኝ።
በቄ ድምፅ የሆነ ይቆራረጣል።
የሰፈር
እህቴ ስለሆነች አንተ ድልማይም ደንቆሮ በቤታዩ እንዳትመጣሽ።
በቄ ድምፅ ይቆራረጣል።
እሷ የአማራ ንግስት ናት።
ጀንስ ጀዝባ ንግስቴ ምን
እግር ትበላለች።
ሁለቱን እዛ ይጨቃጨቁ። እንዲህ ጭቅጭቃቸው ለይቱ ባይሆንም